Crypto ላይ trade የምታደርጉ ሰዎች ቢትኮይን ላይ ነው ወይንስ altcoin ላይ ነው trade ብናደርግ ብዙ ትርፍ ልናገኝ የምንችለው የሚለውን ይሄ እንደየ season ኑ የሚወሰን ሲሆን alt season ላይ ከሆነ በእርግጠኝነት altcoin ኦች ላይ trade ማድረግ በጣም በጣም አዋጭ ይሆናል። Alt season ማለት ብዙ ጊዜ ከ75% በላይ የሚሆኑ altcoin ኦች ቢትኮይንን outperform ሲያደርጉ ወይንም ከቢትኮይን የተሻለ የዋጋ ጭማሪ ሲያሳዩ ማለት ነው። በዋጋ actual በዋጋው ሳይሆን ከቢትኮይን የሚጨምርበት rate የበለጠ ሲሆን ማለት ነው። ያ ማለት ለምሳሌ ቢትኮይን 1% ከጨመረ እነሱ 10 እና 20% ሊጨምሩ ይችላል ማለት ነው። So በዛ ሰዓት ቢትኮይን ላይ trade ከማድረግ እነዚህ altcoin ላይ trade ማድረግ የተሻለ ትርፍ ሊያስገኝ ይችላል። ታዲያ ይሄ altcoin መቼ ነው የሚመጣው? መቼ ጀምሮ መቼ ነው የሚያቆመው? ይሄንን ለማወቅ ትክክለኛ መልስ የለውም። ግን altcoin ወይንም የ alt season ጊዜ እየመጣ እንደሆኑ ሊያመለከቱ የሚችሉ በጣም major የሆኑ indicator ኦች አሉ። ከዛ ውስጥም አንዱ ቢትኮይን all time high ያስመዘግብና ከዛ በኋላ ቢትኮይን dominance መቀነስ ይጀምራል። ከዛም ቀንሶ ከ55% በታች አካባቢ ሲሆን የ alt season ውስጥ እንገባለን ተብሎ ይታሰባል። የቢትኮይን dominance ምን ማለት ነው? የቢትኮይን market cap አጠቃላይ በ crypto space ኡ ላይ ካሉ coin ኦች ጋር እንዳለ ተወዳድሮ አጠቃላይ የ crypto market cap ን ምን ያህል percent ኡን ቢትኮይን ለብቻው ተቆጣጥሮታል የሚለውን የሚያሳይ ነው። ታዲያ ከነዛ indicator ኦች መካከል አሁን ያልኳችሁ ሁለቱ አሁን እየሆኑ ይገኛሉ። የመጀመሪያው የቢትኮይን all time high ማስመዝገብ ሲሆን ባለፈው እንደምታውቁት ቢትኮይን እስከ 123 ሺህ አካባቢ ደርሶ አዲስ all time high አስመዝግቧል። ሌላው ደግሞ የቢትኮይን dominance ሲሆን ባለፈው ወር መጨረሻ June 26 አካባቢ የቢትኮይን dominance 66% አካባቢ ነበር። ያ ማለት አጠቃላይ crypto ላይ ካለው ገንዘብ 66% የሚሆነውን ቢትኮይን ብቻውን የያዘበት ወቅት ነበር ማለት ነው። አሁን ላይ ግን ከአንድ ወር አካባቢ በኋላ ይሄ 66% የቢትኮይን dominance ቀንሶ ዛሬ ላይ የቢትኮይን dominance 61% ደርሷል። So የቢትኮይን price እንደዚህ consolidate እያደረገ ብዙም ሳይቀንስ ሳይጨምር ባለበት እየተረጋጋ የሚቆይ ከሆነና የቢትኮይን dominance ደግሞ ወርዶ ወደ 55% አካባቢ የሚጠጋ ከሆነ ምናልባትም የ alt season እየጀመረ ሊሆን ይችላል ማለት ነው። በቀጣይ የቢትኮይን price እና የቢትኮይን dominance ወዴት እየሄደ እንደሚሆን አብረን እናያለን። Follow ማድረጋችሁን አትርሱ።